አሰላሙ አለይኪ ማለት እንዴት ይታያል ሸሪዓ ያብራሩልኝ የሚል ጥያቄ ነው። በመሰረቱ ወንድንም ይሁን ሴትን በእስላማዊ ሰላምታ ሰላም ለማለት ከተፈለገ አሰላሙ አለይኩም፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ ማለት ነው የሚገባው። ለወንድም ይሁን ለሴት እስላማዊ ተሕያ በመሰረቱ አንድ ነው፣ ተመሳሳይ ነው። ሆኖም ሳለ ወንድ ወንድን ሰላም አለይኩም ሲል አሰላሙ አለይከ ቢል፣ ወንድ ወይም ሴት ሴትን ሰላም አለይኩም ማለት ሲፈልጉ አሰላሙ አለይኪ፣ አሰላሙ አለይኩነ ቢሉ ችግር የለም። አይሻ ረዲየላሁ ዐንሃ ወደ ሙዓዊያ መልእክት ሲልኩ ሰላሙን አለይከ እንዳሉ፣ ወከዛሊከ አልሙጊራ ኢብኑ ሹዕባም መልእክት ሲልኩ ሰላሙን አለይከ እንዳሉ ቡኻሪ ሌሎችም የዘገቧቸው አታሮች ሐዲሶች ተነግሯል። ስለዚህ ወንድን አሰላሙ አለይከ ማለት እንደሚቻለው ሴትን ሴት ሰላም ስትላት መሕረም የሆነ ወንድ ወይም ፊትና በማይፈራበት ሁኔታ ላይ ወንድ ሰላም አለይኩም ሲላት አሰላሙ አለይኪ ቢል ችግር የለውም። ሐዲሶች ላይ ባለው መሰረት አሰላሙ አለይኩም ማለቱ የተሻለ ነው። ሌላኛው ጥያቄ ለክርስቲያን ወንድም እህት ወገኖቻችን ዱዓ ማድረግ ይቻላል ያብራሩልኝ የሚል ጥያቄ ነው። አላህ ተባረከ ወተዓላ ህዳያ እንዲሰጣቸው ዱንያዊ የሆነ መልካምን ነገር እንዲያደርግላቸው ከሆነ ምንም ችግር የለውም። ለወንጀል የሚጠቀሙት እስካልሆነ ድረስ፣ የእስላም የሙስሊሞች ጠላቶች እስካልሆኑ ድረስ ለዱንያ አያ ደግሞ ለሂዳያ ዱዓ ቢደረግላቸው ችግር የለውም። በተለይ ለሂዳያ አላህ እንዲመራቸው እንዲያስተካክላቸው ዱዓ ማድረጉ አስፈላጊም ጭምር ነው። ከሞቱ በኋላ አላህ ተባረከ ወተዓላ ምህረት እንዲሰጣቸው ይቅር እንዲላቸው ወንጀላቸው እንዲምራቸው ማድረጉ አይቻልም። ይህንንም አላህ ቁርአን ላይ በግልጽ ከልክሏል። ማካነ ሊነቢይ ወለዚነ አመኑ አን የስተግፊሩ ሊልሙሽሪኪን ብሏል። ለነቢና ለአማኞች ለአጋሪያን እስትግፋር ሊያደርጉ ምህረትን ሊጠይቁ አይገባም ብሏል። ስለዚህ በህይወት እስካሉ ድረስ አላህ ሂዳያ እንዲሰጣቸው ዱዓ ማድረግ፣ የእስላም የሙስሊሞች ጠላት እስካልሆኑ ድረስ ዱንያ ህይወታቸውንም ቀላል እንዲያደርግላቸው ለወንጀል ማይጠቀሙት የሆነን ኸይር ነገር እንዲያደርግላቸው ዱዓ ቢደረግ ምንም ችግር የለውም። እስትግፋር ምህረት መጠየቁ ነው የሚከለከለው። ሌላኛው ጥያቄ ኢትዮጵያ የተቀመጠ 60 ሺህ ብር አለ። አንድ ዓመት ተኩል በልጦታል። ይህ ብር ዘካ ይወጅብበታል? ከወጀበበትስ ስንት ነው የሚወጅብበት የሚል ጥያቄ ነው። ናም 60 ሺህ ብር ዘካ ይወጅብበታል። የአንድ ዓመት ይወጣበትና ከተኩል ዓመት በኋላ 2 ዓመት ሲሞላው እንደገና የሁለተኛው ዓመት ይወጣለታል። የ60 ሺህ ብር የአንድ ዓመት ዘካው 1500 ብር ነው። ስለዚህ ያለፈውን ዓመት 1500 አሁኑኑ ማውጣት፣ ከተኩል ዓመት በኋላ ደግሞ እንደገና የሁለተኛውን ዓመት 1500 ብር ማውጣት ነው። ሌላኛው ጥያቄ በሀገራችን ቁርአን ተከትሞ ሲጨረስ ለዛ ልጅ ደስታ ተብሎ ፍየል ታርዶ ይደገስለታል፣ ወዳጅ ዘመድ ይሰበሰባል። ይህ ነገር በሸሪዓችን እንዴት ይታያል የሚል ጥያቄ ነው። ቁርአንን መሐፈዝ መቅራት ትልቅ የአላህ ጸጋ ነው። ይሄን የአላህን ተባረከ ወተዓላ ጸጋ ኒዕማ ለማመስገን ተብሎ ከሆነ የሚደረገው ኢስራፍ ከሌለበት፣ ለጉራ ተብሎ ካልተደረገ፣ አፈጻጸሙ ላይ ከሸሪዓ የሚጋጭ ነገር ከሌለበት፣ ወንድና ሴት መቀላቀል መሰል የሆኑ ሸሪዓ የማይፈቅዳቸው ነገሮች ከሌሉበትና ይሄን ማድረግ ሱና ነው ተብሎ ሳይታሰብ ሰዎች በተለያዩ አጋጣሚዎች አላህ ተባረከ ወተዓላ መልካምን ነገር ስለዋለላቸው ጌታቸውን ለማመስገን ቤተሰብ ተሰባስቦ መብላት፣ መጠጣት፣ ሸሪዓን በጠበቀ መልኩ መደሰት፣ ለአቅመ ደካማ አላህን ለማመስገን ብሎ ኸይር ስራ ሰርቶ ወደ አላህ ለመቃረብ ብሎ ምግብ ማብላት ይቻላል። ነገር ግን ቁርአን ባኸተሙ ቁጥር ማረድ፣ መደገስ ሱና ነው ተወዳጅ ነው ብሎ ማሰብ ካለበት ይህ አይቻልም። ነብዩ ሰለላሁ ዐለይሂ ወሰለም ቁርአን ስታኸትሙ ይሄን አድርጉ ብለው ስላላዘዙ፣ ነገር ግን በምስጋና መልኩ ከሆነ ይቻላል። ሱረቱል በቀራን ሲያኸትሙ ግመል አርደው ያበሉ ሶሐቦችም ተገኝተዋል። ስለዚህ ሁለቱን ለይተን ልናውቅ ይገባናል። እንደ ሱና ተይዞ ከሆነ የለም አይቻልም። ለምስጋና ከሆነ አላህ ቤት የሰጠው ሰው፣ ረዥም ጊዜ ጠፍቶ ርቆ የቆየ ሰው፣ ተመልሶ የመጣለት ሰው፣ ሐጅ አድርጎ የተመለሰ ሰው ጌታውን ለማመስገን ሸሪዓን በጠበቀ መልኩ እንደዚህ አይነት ነገር ማድረግ እንደሚችለው ቢደረግ ሌሎች ሙኻለፋዎች ከዲን ጋር የሚጋጩ ነገሮች እስካልተካተቱበት ድረስ ምንም ችግር የለውም። ሌላኛው ጥያቄ አቂቃ ስናወጣ ለወንድ ከሆነ ሁለት በግ ይታረዳል ይባላል፣ ለሴት ከሆነ አንድ በግ ይታረዳል ይባላል እና ለወንድሞቼ ላወጣ ፈልጌ ነበረ። ወደ አኺራ ሄደዋል፣ ዱዓም አድርጉላቸው። አቅሜ ካልቻለ ለእያንዳንዳቸው አንድ አንድ በግ በማረድ አቂቃን ላወጣላቸው እችላለሁ። ወላጆቼ በህይወት አሉ፣ ግን አቅመ ደካማ ናቸው፣ ማውጣት አይችሉም። ይህን ያብራሩልኝ የሚል ነው። ነስአሉላህ አን የርሐመሁም ወየቂየሁም ዐዛበ ናር ወየጅዐለሁም ፈረጠን ለኩም። አቂቃ ማውጣት በመሰረቱ የጠበቀ ሱና ነው። አቅም ያለው ሰው ላይ ግዴታም ይሆናል ተብሏል። አቅም የሌለው ሰው ላይ ዋጅብና ግዴታ አይደለም። አቅሙ አንድ በግ ማረድ ብቻ የሆነ ሰው አንድ በግ ብቻ አርዶ አቂቃ ማውጣት ይችላል። ፈተቁላህ መስተጣዕቱም ኢዛ አመርቱኩም ቢሸይእን ፈአቱ ሚንሁ መስተጣዕቱም ተብሏል። አንድን ነገር አድርጉ ብዬ ካዘዝኳችሁ የቻላችሁትን ያክል ስሩ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ቁርአንም ላይ በቻላችሁት ያክል ጌታችሁን ፍሩ ተብሏል። ለወንድ ልጅ ሁለት በግ ማረድ የማይችል ሰው የሚችለው አንድ በግ ብቻ የሆነ አንድ በግ አርዶ አቂቃ ማውጣት ይችላል። አቂቃ የሚመለከተው የልጅን ወላጆችን ነው። ራሱ ገዝቶ ማድረግ ያልቻለ ሰው በስጦታ መልኩ የመጣለትን በግ አቂቃ ማድረግ ይችላል። እዚህም ጋር እህት ወይም ወንድም ከሚያደርጉ ገንዘቡን በስጦታ መልኩ ለወላጆች ሰጥቶ አቂቃውን እነሱ እንዲያወጡ ማድረጉ የተሻለ ይሆናል። ሌላኛው ጥያቄ እኔ ኢትዮጵያ እያለሁ ሱቅ ተቀጥሬ እሰራ ነበረ። አንድ slipper 30 ብር ሽጪ ካሉኝ 35 አድርጌ ሸጬ ትርፉን እወስደው ነበረ ሳላስፈቅዳቸው እና ያለፈውን ሳስበው የእነሱን ሐቅ ወስጃለሁ። እንዴት መመለስ አለብኝ? ሌላ ብዙ ቦታዎችም ሰርቻለሁ። በማጭበርበርም የእነሱን ገንዘብ እወስድ ነበር በጅህልና። እነዛን ሰዎች አግኝቼ ለመመለስ አሁን የት እንደሚኖሩ አላውቅም። በምን መንገድ ልመልስ? በስማቸው ብሰድቅላቸው ያብቃቃኛል ወይስ በተውበትም አይመለስም? የሰው ሐቅ ገንዘቡን ካልመለስሽ የሚል ፈትዋም ሰምቼ ነው። የማውቃቸውንስ ሰዎች ከነሱ የወሰድኩትን በስጦታ መልኩ ብመልስ ይቻላል? ጀዛኩሙላህ ኸይረን የሚል። ጥፋትን አውቆ ወደ አላህ መመለስ ትልቅ ነገር ነው። አላህ ተባረከ ወተዓላ ተጸጽተው የሚመለሱ ሰዎችን ይወዳል። የሰው ሐቅ ሲሆን ተጸጽቶ መመለስ ብቻ አይበቃም። የወሰዱትን የሰው ሐቅ መመለስ አሊያ ደግሞ ይቅር በለኝ ብሎ መጠየቅ ግዴታ ይሆናል። የሚታወቁ ሐቅ ያላቸው ሰዎችን ገንዘባቸውን ቀጥታ ነግሮም ይሁን ሳይነግሩ ከነሱ እጅ እንዲገባ ማድረግ ግዴታ ይሆናል። ስለዚህ የሚታወቁ ሰዎችን ገንዘባቸውን እኔ ጋር ሐቅ አላችሁ ብሎ ነግሮም ይሁን በስጦታ መልኩም ይሁን በሌላ በኩል በየትኛው መልኩ ሐቃቸው ከእጃቸው እንዲገባ እነሱ እንዲጠቀሙበት ማድረግ ይቻላል። ማንነቱ ማይታወቅ ሐቅ ያለው ሰው ከሆነ ደግሞ እሱን ማግኘት የሚቻልበትን መንገድ ሁሉ ከመጠቀም ከመሞከር ጋር በምንም መልኩ ባለ ሐቁን ማግኘት ካልተቻለ ድንገት ካገኘሁት ለሱም ይሁን ለወራሾቹ ንብረቱን እሰጣለሁ ብሎ ከማመን ከመወሰን ጋር አላገኝም ብሎ ተስፋ የቆረጠ ሰው አጅሩ ለሱ እንዲሆን ብሎ ሰደቃ መስጠት ይቻላል። ሌላኛው ጥያቄ የወንድሜ የልጁ ልጅ ከአያቷ ወንድሟ ቤተሰቦች ከወንድሟ ከቤተሰቦቹ ጋር ነው የምትኖረው። የቲም ነች። ከእናት ከአባቷ የምትወርሰው ምንም የተውላት ነገር የለም። በአሁኑ ሰዓት ምንም የሚጎድልባት ነገር ሳይኖር እነሱ እያሳደጓት ነው። የቲም በመሆኗ ብቻ ለሷ ዘካ መስጠት ይበቃል? እኔ ለሷስ ብሰጣት እንዴት ይታያል? የሚል ጥያቄ ነው። ዘካ ለነማን እንደሚሰጥ በግልጽ አላህ ተባረከ ወተዓላ ቁርአን ላይ ተናግሯል። ከዛ ውጪ ላለ ሰው መስጠት አይቻልም። ዘካ ከሚሰጣቸው ሰዎች መሃል አንዱ የቲም ነው አልተባለም። የቲም ማለት በህፃንነት እድሜ እያለ ወላጅ አባቱ የሞተበት ማለት ነው። በየቲምነቱ ብቻ ዘካ አይገባውም። የቲም ከመሆኑ ጋር አቅመ ደካማ ከሆነ፣ ዕዳ ካለበት፣ ስምንቱ ዘካ ይገባቸዋል ከሚባሉ ሰዎች ውስጥ እንዲመደብ የሚያደርግ ሁኔታ እሱ ጋር ካለ ብቻ ነው የሚሰጠው። አቅመ ደካማ ከሆነ የሚያስፈልገውን ነገር ካላገኘ የቲምም ባይሆን ለማንኛውም ሰው ዘካ ይሰጣል። ሙስሊም ከሆነ መስፈርቶች ከተሟሉ፣ ወላጆች ትተውለት ከሞቱት ንብረትም ይሁን ሌላ ቤተሰብ ከሚያደርግለት ድጋፍ የሚያስፈልገውን ነገር ሁሉ ካገኘ የቲም ስለሆነ ብቻ ተብሎ ዘካ አይሰጠውም። ስለዚህ ለጊዜው ምንም የሚያስፈልገው ነገር ከሌለ ሌላ ሰው ሁሉን ነገር የሚያሟላለት ከሆነ ዘካ አይሰጠውም። ወደፊት ራሱን ችሎ ሲኖር ከፍ ሲል የሚረዳውን ሰው ካላገኘ።